የሚሰጣት የሚያግዛት ካልሆነ በስተቀር አሁን ብዙዎቹ ራቆት ላኪ ነው የሚለው። ራቆት ላኪ፣ ናፈቅሽኝ፣ ብር ላኪ፣ ፎቶ ራቆትሽን ላኪ ይልና ከዛ በኋላ እሷን ወደ ማጥፋት ነው የሚሄደው። እሷን መበቀል ነው የሚሄደው። ገንዘብ አምጪ ይላታል በዛ የተነሳ። እና እንደዚህ አይነት ነገሮች ጥሩ አይደሉም። ስለዚህ ሴት ልጅ መያዝ ያለባት provider የሆነ ወንድ ነው የሚያግዛት፣ መስመር የሚያሳያት፣ መንገድ የሚያሳያት፣ እንዳትወድቅ፣ እንዳትጠፋ፣ ይሄ እንደዚህ ብታደርጊ፣ ገንዘብሽን ያዢ፣ ወደ እሱ ላኪ የሚል ሳይሆን ገንዘብሽን ያዢ፣ ህይወትሽን ቀይሪ፣ እንደዚህ አይነት የ business idea ዎች ብታደርጊ እያለ የሚያሻሽላት ወንድ ካልሆነ በስተቀር ምንም አያደርግላትም። እንዲሁ ሱሪ ስለለበሰ ብቻ ወንድ ነው ተብሎ አብሮ አይኖርም። ገባሽ? እና እንደዚህ አይነት ነገሮች እኛ እህቶች ላይ መለመድ አለበት፣ መበርታት አለባቸው ብዬ ነው ማምነው እኔ ሀቢባ።
ተቋረጥኩኝ እንዴ guys?
በመሀል pause ሆነሽ ነበር።
100% ትክክል። ወንድ ልጅ provider ነው፣ provider ነው፣ protector ነው ወንድ ልጅ።
ወንድ ልጅ
አሁን ግን ሴቱን ነው ምን መሰለክ፣ እኔ ለምን አረብ ሀገር አይላካት ያልኩ መሰለክ፣ ከልጆቿ ነጥሎ አስበው። እኔ ከልጆቼ፣ ልጆች ከእናት መነጠል የለባቸውም። ከልጆቼ ነጥሎ እኔን አረብ ሀገር ከሚልከኝ እኔ ልጆቼ ላሳድግ፣ እሱ አረብ ሀገር ይሂድና እየሰራ ያንን ብር እኔ ልቆጥብለት። ሴት ልጅ ጎበዝ ናት ስትቆጥብ። እኔ ቆጥቤ ያንን ብር አብዝቼ እጠብቀዋለሁ፣ እሱ ሰርቶ ይምጣ። ለምንድን ነው እኔን ከልጆቼ ነጥሎ አረብ ሀገር ልኮ እሱ ኢትዮጵያ ሀገሩ ላይ ተቀምጦ እኔ እየሰራው ምልከው? አላሳዝንም? የሴት ልጅ ጉልበት እድሜ የሚሄደው። አብዛኞቹ ደግሞ አግብተው ወልደው ልጆቻቸውን ጥለው ነው የሚመጡት። ልጇን እናቷ ቤት ታስቀምጣለች፣ ባሏ ሌላ ቤት እየኖረ ብር ትልካለች። የአብዛኛው አረብ ሀገር ያሉ እህቶቼ ህይወት ያ በጣም ያመኛል እኔን።
አዎ፣ እንትን እኮ ነው ሀቢባ፣ ምን መሰለሽ፣ አሁን አንደኛ ገንዘብ ያለው ነው ምላስ ያለው ያግባሽ ስትባል ምላስ ያለው ያግባኝ ተባለ። በምላሱ አንዳንዱ ያሸንፋታል። አሁን በጣም future ያሳያታል በሚያወራው ወሬ ማለት ነው። የሚያወራውን ወሬ ግን አካል ማልበስ አለበት። ለምሳሌ ጓደኛ ስትይዝ ማን ነው ይሄ ሰውዬ? አስተዳደጉ ምንድን ነው? የት ነው ያደገው? ቤተሰቦቹ፣ እሱስ ለስራ ያለው አመለካከት፣ ሱስ ካለበት፣ ይሄ የሚያጨስ፣ የሚጠጣ፣ night club የሚሄድ፣ የጭፈራ ምናምን ከሆነ አይሆንም። ምክንያቱም ኃላፊነት የለውም። ያ ሰው ኃላፊነት ለመውሰድ በጣም ሩቅ ነው። ወንድ ልጅ ደግሞ responsible ካልሆነ በአንቺ life ነው የሚጫወት፣ መንገድሽ ላይ ህይወትሽ ላይ ተጫውቶ ነው ዞር የሚለው። ግን responsible የሆነ ኃላፊነት ያለው፣ አንቺን ሲያገኝሽ የሚያከብርሽ፣ እንደገና ደግሞ መንገድ የሚያሳይሽ፣ ይሄ ነገር እንዲህ ብታደርጊ፣ የ business idea ዎች ብታደርጊ፣ እንደዚህ ብትሰሪ፣ እንደዚህ ብትለወጪ የሚል መሆን አለበት እንጂ ገንዘብ አምጪ፣ እኔ እንደዚህ አደርጋለሁ፣ የሆነ ቦታ መኪናዬ ተበላሽቶብኛል አሰሪልኝ፣ ፀጉሬን አስቆርጪኝ፣ የቤት ክራይ ክፈይልኝ ካለ already የማታሳድገው ልጅ ማለት ነው። የማታሳድገው ልጅ ስለሆነ
ይቅርታ ስላቋረጥኩ አንድ ጥያቄ ልጠይቅ እፈልጋለሁ። ይቅርታ ከጭንቅላቴ ሳይጠፋ። እኔ ሁልጊዜ እህቶቼን የምመክራቸው ተከታዮቼን ወንድ ልጅ ገንዘብ ከጠየቀሽ ወንድነቱ ይጠፋል። ወንድ ልጅ የፈለገ ቢቸግረው፣ ዱርዬ ቢሆን፣ መቃሚያ መጠጫ ቢቸግረው ጓደኞቹን ይጠይቃል፣ ይቀማል፣ ይቀፍላል፣ ጎረቤቱን ይጠይቃል፣ ማንን ይዘርፋል እንጂ ክብር ያለው ወንድ፣ ወንድ የሆነ ወንድ ሴትን ልጅ ገንዘብ አይጠይቅም እያልኩ ነው የምነግራቸው። ገንዘብ ከጠየቀሽ ወንድነቱን ተጠራጠሪ ነው የምላቸው ሁሌ። በጣም ደግሞ ይሰሙኛል እህቶቼ። ስለዚህ አንተ ወንድ ስለሆንክ ይህን ጥያቄ መልስልኝ። ክብር ያለው ወንድ፣ ወንድ ነኝ ያለ ወንድ የፈለገ ቢቸግረው ለሴትን ልጅ ገንዘብ ይጠይቃል? ይህ እኮ የክብር ጉዳይ ነው። ሴትን ገንዘብ ይጠይቃል?
አይጠይቅም፣ አይጠይቅም። ለምሳሌ በትዳር ላይ ከሆኑ፣ አሁን ለምሳሌ አንቺ አግብተሻል አይደለ? ባልሽ፣ ባልና ሚስት ከሆናችሁ አብራችሁ የምትኖሩ ከሆነ ሊጠይቅ ይችላል። ግን በፍቅር ደረጃ፣ በ relationship ደረጃ ግን ገንዘብ ስጭኝ ምናምን አልልም። ብሞት ይሻለኛል።
Thank you። ቢሞት ይሻለዋል። ባልና ሚስትማ ባልና ሚስት ነን። ባሌ እኮ አሁን የሚያስተዳድረኝ፣ እኔ ስለ ራሴ ስናገር የሚያስተዳድረኝ ባሌ ነው። አያምጣው ባሌ የመኪና አደጋ ደርሶበት ስራውን ቢለቅና እቤት ቢውል በቃ ከዚህ በኋላ አገልግሎት የለክም ብዬ ጥዬው ልሄድ ነው? No፣ የእስከ ዛሬውን እከፍለዋለሁ። እኔ ሰርቼ እሱ አካሉ ቢጎል የአልጋ ቁራኛ ቢሆን እኔ ሰርቼ አስታምመዋለሁ የልጆቼን አባት። እኔ እስከምሞት ድረስ አለሁለት።
አኖረዋለሁ። ኩላሊት ካስፈለገው ኩላሊቴን እሰጠዋለሁ። ለምን? በጤናው ጊዜ ባለው ጊዜ ማንነቱን አሳይቶኛል። ሰርቶ አኑሮኝ፣ protect አድርጎኝ፣ provide አድርጎልኝ አኑሮኛል። ስለዚህ in case እሱ የጤና ምንም አይነት የጤና እንከን ቢገጥመው፣ ከስራው ቢባረር፣ ስራውን ቢያጣ እኔ በተራዬ ሰርቼ አኖረዋለሁ። ለምን? የልጆቼ አባት ነው፣ ባሌ ነው። ሁልጊዜ እነሱ በፍቅረኝነት ጊዜ ይሰጣሉ። ወይም ባል በጤናው ጤነኛ ሆኖ እሱ ኢትዮጵያ ተቀምጦ እሱ እየቃመ እኔ ሀገሬ ይሻለኛል እያለ እሷን ወደ ስደት ይልካታል። እሱ ሌላ ይጠብሳል። እሷ በምትልከው ብር ይቅምበታል። Real ነገር ነው የምነግርህ ፊራዬ። እኔ እህቶቼን ሳዳምጥ ነው የምውለው። እሷ በምትልከው በደሞዟ የመዳም ሽንት ቤት አጥባ በምትልከው ይቅምበታል። ጥሬ ስጋ ይበላበታል። ድራፍት ይጠጣበታል። Chick ያጫው፣ ይቅርታ ለቃሉ፣ ከሴቶች ጋር ፈታ ዘና ይልበታል፣ ፏፈሽ ይልበታል። ከዛ እሷ ከመታት በኋላ አገሯ ስትገባ ከስታለች፣ መንምናለች፣ ማዲያት አውጥታለች። በመዳም ስራ በመዳም ጩኸት ያፍርባታል። እሱ ግን ፋፍቶ ቦምቦሊኖ መስሏል። እሷ በምትልከው ብር brand brand ይለብሳል፣ ቆንጆ ቆንጆ ነገር ይበላል። አብረው ስታያቸው እሱ ልጇ እሷ እናቱ ነው የሚመስሉት። እናቴ ለማለት ራሱ ያፍርባታል። አይደለም ሚስቴ። እሱ ሌላ fresh ዋን አረብ ሀገር ያላየችዋን fresh ዋን በእናትና በአባቷ ቤት ያደገችዋን ይጠብሳል። ይችኛዋን ያፍርባታል። አብሯት መታየት ራሱ ያፍርባታል። In case መንገድ ላይ ሰው አብሮ ቢያያቸው ከእናቴ ጋር ነበርኩ ብሎ ያስወራል። እሷ ግን እድሜዋንና ጉልበቷን ጤናዋን መስዋዕት ያደረገችው ለሱ ቤት ለመስራት። አብዛኞቹ እህቶች የአረብ ሀገር ያሉት ለባሎቻቸው ቤት ሊሰሩ ነው የመጡት። ልጅ ሊያሳድጉ ሳይሆን ባል ሊያሳድጉ ነው የመጡት። ሳይወልዱ ባላቸውን ባል ሊያሳድጉ ይመጣሉ። ልጅ ለማሳደግ የመጣችዋማ ጀግና እናት ናት። ልጇ ነው። ነገ ስታረጅ ይጦራታል። ነገ እሷ በስተርጅና ልጅ የኔ ነበር አይባልም። ልጄ ነው፣ ዘላለም ልጄ ነው። ባሌ ግን የኔ ነበር፣ ይሄ ሰውዬ የኔ ባል ነበረ፣ ዛሬ ግን የከሊት ባል ነው ይባላል። ለልጇ የምትለፋ ሴት ችግር የለም። ባልን yes mama, you can borrow. Which one you wanna? The extension?
Yeah.
Yes, you can take it. One second, I will give you, mommy. One second. Take it.
Thank you.
ልጇን ለማሳደግ አረብ ሀገር የምትመጣ እናት ጀግና እናት ናት። ባልን ለማሳደግ ግን አረብ ሀገር የምትመጣ እህት ያንን ነው እየተከላከልኩ ያለሁትኝ። አንቺ ውለጂ አሳድጊ፣ እሱ ይምጣና አረብ ሀገር ይምጣና እየሰራ ይላክልሽ። አንቺ ልጆች ከእናታቸው አይለዩ። ለልጆች ከእናትና ከአባት፣ አንተ አባት ወንድ አባት እንኳን ባትሆን ወንድ ስለሆንክ ነገ አባት ትሆናለህ። ከእናትና ከአባት ማን ነው ለልጅ more አስፈላጊ ብለህ ታስባለህ?
እናት።
Thank you። ልጅ የእናትን ጡት ስለሚጠባ።
እናት ልጆች ይኸውልሽ፣ ሴቶች እግዚአብሔር ለሴት ልጅ የሰጠው አንድ ነገር አለ። ምንድነው ሲባል ለምሳሌ ሀገርን የምትሰርተው ሀገር የምትሰራው ተፈጥሮ ማለት ሰውን ዘር ነው ወንድ ጋር ያለው ዘር ነው እንጂ ወንዱ ጋር ያለው የማሳደግ ኃላፊነት፣ የማገዝ፣ የመምራት፣ መንገድ የማሳየት እናት ነች። ሴቷ ጋር ነው ያለው። እግዚአብሔር ትልቅ ጸጋ ነው የሰጣት ለሴት ልጅ። ምን ሲባል ዛሬ መሪ ሆነው የሚቀመጡትን ሰዎች ሴቷ ነች የምትሰራው። አንቺ ነች ልጆችሽ የምትሰሪው። አሁን mommy ብሎ የሆነ ነገር የሚጠይቅሽ አንቺ ነው። Mommy ምግብ የሚለው አንቺ ነው። Mommy አልብሽኝ የሚለው አንቺ ነው። ባለቤትሽ ራሱ አንዳንድ ነገር ላይ ሀቡ እንደ የሆነ ነገር የት አለ ብሎ የሚጠይቀው አንቺን ነው። አንቺ ጋ ነው እግዚአብሔር ትልቁን ጸጋ ያስቀመጠው። ማለት ሰውን መስራት የሚችለው ሴት ናት። ወንዱንም ሀገርንም ይሄ የምታያቸው ነገሮች ሁሉ ከኋላ ሆኖ እናቶች ናቸው ያሳደጎቻቸው ልጆቻቸው። አንድ ስሙን እንትን አልኩት እንጂ ማነው ኤሌክትሪክ የሰራውን ምናምን የቴስላ ባለቤት የሆነ ሰው አልመጣልኝም ሀሳቡ። ትምህርት ቤት አይችልም ተብሎ፣ መማር አይችልም አቅም የለውም ተብሎ እናቱ ነች ተጠርታ የነገረችው። ለእናቱ ነው
አውቀዋለሁ ይህን ታሪክ። Yes፣ ስሙን ረሳሁት።
ለእናቱ ነው የተነገረው። ለእናቱ ሲነገረው እናቱ ግን ምንድን ነው mommy የደብዳቤው የምን ደብዳቤ ነው ብሎ ሲጠይቃት ጎበዝ እንደሆነ፣ በጣም ካሉት ተማሪዎች ሁሉ በጣም ጎበዝ ስለሆነ እዚህ ትምህርት ቤት እሱን የሚያስተምረው አስተማሪ የለም። አባት ቢሆንስ አንተ ደደብ አያርን ብሎ ነው የሚያሳየው። ምክንያቱም straight ነው የሚናገረው። እናትየው ጥበብ ተሰጥቷታል። ጥበብ ስለተሰጣት እግዚአብሔር ያንን ጥበብ ሰጥቷት ልጆቿን የምታሳድግበት መንገድ፣ የምትመራበት መንገድ፣
ቶማስ ኤዲሰን አሉ።
የምታበላበት መንገድ፣